ፌቤን ፋንጮ እባላለሁ። በቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ የአእምሮ ሕክምና ሁለተኛ ዓመት resident ሐኪም እንዲሁም በዚሁ ሆስፒታል የአእምሮ ሕክምና እንሰጣለሁ። ዛሬ እንድናወራ የመጣሁት ስለ አእምሮ ሕክምና ነው፣ ወይም ደግሞ የአእምሮ ጤንነት። ልክ እንደሌላው የአካል ክፍል ሁሉ አእምሮ ሊታመም ወይም ለበሽታ ሊጋለጥ ይችላል። አእምሮ በሚታመምበት ጊዜ ምልክቶቹ ከሚሰራው ስራ ጋር በቀጥታ የተያያዙ ናቸው። ለምሳሌ አእምሮ ለማሰብ ስለሚረዳን የተሳሳቱ ወይም ደግሞ እውነታም መስለው ተጨባጭ ማስረጃ የሌላቸው ሀሳቦች፣ ለነገሮች ያለን እይታ፣ ለነገሮች ያለን ስሜት፣ እነዚህ ነገሮች ሁሉ ሊቀይር ይችላል። አእምሮ ከዛ በተጨማሪ ከሰዎች ጋር ላለን መስተጋብር ስለሚረዳ ከሰዎች ጋር ያለን ግንኙነት አደጋ ውስጥ ሊወድቅ ይችላል። ማህበራዊ ህይወታችንም ላይ የአእምሮ ጤንነት ተጽዕኖ ያሳድራል። በዚህም ምክንያት የአእምሮ ህመም ምልክቶች ከጤናማ የሰው ልጅ አስተሳሰብ፣ ከጤናማ የሰው ልጅ ስሜት ጋር ይገናኛሉ። የአእምሮ ህመም ምልክቶች በርካታ ናቸው። በተለያየ መንገድ ሊገለጡም ይችላሉ። አእምሮ በአጋጣሚ የሚሰራቸው ስራዎች የየዕለት የአስተሳሰብ ወይም ደግሞ በየዕለቱ የምናስበውን ሀሳብ ስለሚሰራ የአእምሮ ህመም ምልክቶች የሀሳብ ችግሮች ሊሆኑ ይችላሉ። ለምሳሌ ምክንያታዊ ወይም ሚዛናዊ ያልሆነ፣ ማስረጃ የሌለው፣ በማረጋገጫም ሲቀርብ በፍጹም ሊፋለስ የማይችል እርግጠኛ የሆነ ሀሳብ የሚይዙ ሰዎች አሉ። እኛ delusion እንላቸዋለን። አንድ ምልክት ነው። ከዛ በተጨማሪ ሰዎች ሳይፈልጉ በተደጋጋሚ ወደ አእምሯቸው የሚመጣ ወይም ደግሞ ከአእምሯቸው ሊያስወጡት የማይችሉት የሚነዛነዝ አይነት ሀሳብ obsessional thoughts የምንላቸው። ከዛ ውጪ ደግሞ ስለ አንድ ነገር እያሰቡ በደንብ thought process ኣቸው ላይ ያንን ነገር ለመፈጸም መቸገር፣ ትኩረት ማድረግ አለመቻል፣ አንድ ጉዳይ ላይ የትኩረት መሰረቅ ወይም ደግሞ መረባበሽ፣ ከዛ ውጪ ነገሮችን ለማድረግ መነሳሳት ማጣት ወይም motivation የምንላቸው፣ የድብርት ህመም ስሜቶች፣ ከፍተኛ የሆነ ቅጥ ያጣ ደስታ ወይም ደግሞ ሊይዙት ሊጨብጡት የሚችሉትን እስኪያጡ ድረስ ምክንያታዊ ያልሆነ የንግግር መዛባቶች፣ በጣም መለፍለፍ ሊሆን ይችላል ወይም ምንም አለመናገር። ከዚህ ውጪ ደግሞ የጥርጣሬ ስሜቶች፣ የጭንቀት ስሜት። እነዚህ የጭንቀት ስሜቶች በሌላ አንድ ቪዲዮ ላይ አብረን የምናያቸው ይሆናሉ። የጭንቀት ስሜቶች በተለይ ደግሞ ለነገሮች ያለን ስሜቶች መቀየር፣ ከሰዎች ጋር ያለን መስተጋብር ወይም interpersonal relationship መረበሽ፣ ማህበራዊ የሆነን አስተዋጽኦ ማድረግ አለመቻል ወይም ደግሞ social disturbance፣ እነዚህ ሁሉ የአእምሮ ህመም ምልክቶች ሊሆኑ ይችላሉ። የአእምሮ ህመም ምልክቶች ችግር ሆነዋል ብለን የምናስበው አንደኛ በተፈጥሮ ወይም ደግሞ በተለመደው የሰዎች ላይ ካለው ስሜት ውጪ በጣም ከፍ ያሉ ወይም በጣም ዝቅ ያሉ ሲሆኑ፣ ሰውየውን የሚያስጨንቁ ሲሆኑ፣ በየዕለት ተዕለት ህይወቱ ላይ አደጋ ሊያጋርጡበት ወይም ደግሞ ችግር ውስጥ ሊከቱት የሚችሉ፣ ማህበራዊ ህይወቱ ላይ ተጽዕኖ ሲያሳድሩ እነዚህ ስሜቶች፣ አስተሳሰቦች ወይም ደግሞ ለነገሮች ያሉ እይቶች ጤናማ አይደሉም ብለን እናስባለን። የአእምሮ ጤና ታዲያ እንዴት መጠበቅ ይችላል ብሎ ማሰብም ጥሩ ነው። ምክንያቱም የአካል ጤና እንደሚጠበቅ ሁሉ የአእምሮ ጤና ሊጠበቅ ይችላል። ስለዚህ ተመጣጣኝ የሆነ አመጋገብ ማድረግ፣ የአካል ብቃት እንቅስቃሴ፣ እንቅልፍን አለማዛባት እንዲሁም ደግሞ ጤናማ የሆኑ vacation ኦችን፣ እረፍቶችን እየወሰዱ አእምሮን ማሳረፍ የአእምሮን ጤና ለመጠበቅ በጣም የሚረዱ ናቸው። ማህበራዊ ግንኙነቶችንም ማጠናከር የአእምሮን ጤና ለመጠበቅ ከሚረዱ ነገሮች ውስጥ ይጠቀሳሉ። የአእምሮ ህመም ስንል ታዲያ የአእምሮ ጤና መጓደልን ያሳያል። የአእምሮ ህመምም በየትኛውም የእድሜ ክልል ያሉ ሰዎችን ሊያጠቃ ይችላል። ከህፃን እስከ አዋቂ፣ ከሊቅ እስከ ደቂቅ ከአእምሮ ጤና እክል የሚተርፍ የለም። ደስ የሚለው ነገር ግን የአእምሮ ህመም መታከም የሚችል፣ መረዳት የሚችል፣ እንደ ሌላ ህመም ሁሉ ሊረዳ የሚችል ነው። ስለዚህ የአእምሮ ጤና እክል ያለበት ሰው በየትኛውም የጤና ተቋም ሄዶ የአእምሮን ሕክምና ማድረግ ይችላል። ከነዚህ በተጨማሪ ግን ህመሙም ሳይከሰት ወይም ደግሞ የሚያስጨንቁን የሚረብሹን ነገሮች ካሉ ወደ ሐኪም ሄዶ እየተሰሙኝ ያሉት ስሜቶች ጥሩ አይደሉም ብሎ በጊዜ ማማከር ችግር ሳይፈጠር በፊት ለሚደረግ መከላከል ይረዳናል። የአእምሮችንን ጤና እንጠብቅ።